ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን የዛሬ ጥር 22 ወይም January 30 ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እንሆ። የፊልድ ማርሻሉ ለጦርነቱ መፍትሄ ማለት የፋኖች ስምምነት፣ የትውልደ ኢትዮጵያዊቷ ምረጡኝ ቅስቀሳ፣ የአፈ ጉባኤው ጥሪ፣ የሻለቃ ዳዊትና የኮሎኔሉ መታሰቢያ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በወሎ ያሉ ፋኖዎች በአንድ አደረጃጀት ስር የጋራ ስምምነት አደረጉ። የደቡብ ወሎ ፋኖ፣ የኮምቦልቻ ፋኖና የደሴ ፋኖ ዛሬ ውህደት በማድረግ አብረው ለመስራት የጋራ ስምምነት ላይ የደረሱ ሲሆን በጋራ መጠሪያቸውም የወሎ ፋኖ እንዲባል ወስነዋል። በአማራ ሕዝብ ላይ የህልውና ጦርነት በከፈተብን የትግራይ ወራሪ ኃይል አማራን ጠላት አድርጎ የፈረጀውን ደጋፊ ኃይል ለመመከት የአማራ ሕዝብ የአብራክ ልጅ የሆነው ፋኖ የሰራው ገድል ታላቅ መሆኑን ያስታወሱት የፋኖ መሪዎቹ ትግላችን ሕዝባችን ነጻ እስከሚወጣ ድረስ የሚቀጥል ነው። የፋኖ አደረጃጀት ከዚህ ቀደም ለየብቻ በየግንባሩ ከፍተኛ ትግልና መስዋዕትነት ሲከፍሉ መቆየታቸውን አስታውሰው ተበታትኖ ከመታገል መሰብሰብ፣ መደራጀት፣ መጠንከር፣ መመከት የሚለውን ገዢ የሆነውን ሀሳብ በመውሰድና አንድ ሆነን ለመታገል ተዋህደን በጋራ ለመስራት እንዳለብን በተስማማነው መሰረት ዛሬ ጥር 22 2014 ዓ.ም ፊርማ በጋራ በማስቀመጥ አንድ ሆነን ለመስራት ወስነናል። መጠሪያ ስማችንም የአማራ ፋኖ በወሎ ተብሎ እንዲጠራ መወሰኑን ፋኖ ኤርሚያስ አያሌው ይፋ አድርጓል። ይህ በእንዲህ እንዳለ መንግስት ሰሞኑን በፋኖ ላይ ኢመደበኛ አደረጃጀት በሚል ሊወስድ ያሰበው እርምጃ የዩኒፎርም ወይም የትጥቅ ጉዳይ ሳይሆን የአማራ ጥቅም ሳይከበር ድርድር የለም። በተለይም በአፋር ላይ የተወሰደውን ዳግም ወረራ በተመለከተ ፋኖ ያቀረበውን ተቃውሞ መሰረት በማድረግ ጫና ለመፍጠር ያለመ መሆኑ ተገለጸ። የአማራ ህዝባዊ ኃይል ፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ ጥያቄው የእጀባ ጉዳይ አይደለም፣ በዥንጉርጉር ዩኒፎርሞች የሚያጌጡ በርካታ አደረጃጀቶች በብዙ አካባቢዎች አሉ። የመሳሪያም አይደለም፣ ዲሽቃ ሳይቀር የታጠቀ እንዳለ ገዢዎቹ ሳያውቁ ቀርተው አይደለም። የመዝመት ያለመዝመት አይደለም። ከ200 በላይ ጠላት ገድለን ወንድማማቾችን ጨምሮ 9 ልጆቻችንን ገብረናል። በርካቶች ቁስለኞች ናቸው። የስልጣንም አይደለም። ዓላማችንን በንግግርም በጽሁፍም በተግባርም አሳውቀናል። የብሔራዊ መረጃና ደህንነት መሪው ይህን አያውቁም ተብሎ አይገመትም በማለት ዋና ዓላማው ፋኖን ማጥቃትና መበተን መሆኑን ገልጿል። የስም ማጥፋትና የዛቻው መሰረታዊ ምክንያቶች እጃችን ላይ ያለውን የተደራጀና የተቀናጀ ፋኖ የመፍጠር እድል ወደ ተግባር ለመለወጥ በመቃረባችን የአማራ ጥያቄ ሳይመለስ መንግስት ወደ ድርድር ጠረጴዛ እንዳይመጣ ሞትወታችን፣ የህዝብን ጥያቄ በፈርጅ በፈርጁ አስቀምጠን ወጣቶችና ፋኖችን ማንቃታችንና በአፋር ህዝብ ላይ የተሰራውን ደባና የመንግስትን ድክመት በምክንያት መሞገታችንና የመሳሰሉት ጉዳዮች ናቸው በማለት በፋኖ ላይ ለመዝመት የተጀመረውን እንቅስቃሴ ዋና ዓላማ ገልጿል። በዚህ ምክንያት የኢዜማ፣ ብልጽግና፣ ህወሓት፣ ኦነግ ሰዎች ጥምር ዱላኛ ትከሻ ላይ ያረፈ ነው። የክልሉ የደህንነት መዋቅር በኢዜማ ቁንጮ ሰዎች የሚዘወር መሆኑም ተጨማሪ ችግር ነው። እነኚህ ሁሉ እንታገላለን የሚሉ ጥቂት ታዋቂዎች ደግሞ ስብስቡን በስካይፕ ካልመራ ነው በሚል ተልካሻ ምክንያት እኛንም እየዘለፉን መሆኑን አስገራሚ ነው በማለት ያለውን ተጨባጭ ሁኔታ ገልጿል። ተወደደም ተጠላም የአማራው መሰረታዊ ጥያቄዎች ያገለለ የ1983ቱ ኢህአዴግ ወደ 4 ኪሎ የሚመጣበትን ድርድር የአማራ ህዝብ አይቀበለውም። የአማራ ህዝብ ጣፈንታ የሚያሳስበው ሁሉ በራሱ ጠብ ገላጋይ መሆኑን ትቶ አይኑን ከግዛቶቹ ከ4 ኪሎና ከኬንያ ባይነቅል ከሀቀኛ ልጆቹ ጎን ቢሰለፍ ከታሪካዊ ስህተት ይድናል በማለት ጥሪውን አቅርበዋል። የጠቅላይ ሚኒስትር አብይ አህመድ አገዛዝ በሶስተኛ ወገኖች አማካኝነት ከአሸባሪ ህወሓት ጋር በኬንያ ድርድር ላይ ነው የሚለውን መረጃ በተመለከተ እስካሁን በይፋ ምላሽ አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የቀድሞ የህወሓቱ ከፍተኛ ባለስልጣን የወቅቱ የዓለም አቀፉ ጤና ተቋም WHO ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ለዳግም የስልጣን ዘመቻ የሚያደርጉትን ሩጫቸውን የደገፈችው ቻይናን ከጥያቄ ውስጥም መክተቷ ተገለጸ። የዕለታዊው የደቡብ ቻይና ጋዜጣ ኢትዮጵያ በቀድሞ ባለስልጣኗ የወቅቱ የ WHO ዳይሬክተር ቴድሮስ አድሃኖም ላይ ለምን ፊቷን አዞረች ሲል ጽሁፉን ይጀምራል። በሰሜን ኢትዮጵያ ከሚካሄደው ጦርነት ጋር በተያያዘ ለህወሓት ወገንተኝነት አሳይተዋል የሚል ከኢትዮጵያ መንግስት በኩል በይፋ ወቀሳ የቀረበባቸው ዶክተር ቴድሮስ አድሃኖም ዳግም ወደ WHO ስልጣን የመምጣታቸውን እድልን የኢትዮጵያ ተቃርኖ አቋም ለውጥ አያመጣም ያለው ጋዜጣው ኢትዮጵያ ከቻይና ጋር ያላት ወዳጅነት ዶክተር ቴድሮስም እንደዚሁ ለቻይና ቤተኛ መሆናቸው ጉዳይ አነጋጋሪ ነው ብሎታል። በመጀመሪያ ዙር ምርጫ እንደ ፈረንጆቹ አቆጣጠር በ2017 የሁለት ሶስተኛውን ምርጫ ድጋፍ ያገኙት ዶክተር ቴድሮስ አድሃኖም በአሁኑ ወቅት ከኢትዮጵያ በኩል መነፈጋቸውን ያወሳው ዜና ዘገባው ቴድሮስ አድሃኖም በተቃራኒው ከጀርመን፣ ከፈረንሳይ፣ ከኬንያና ከመሳሰሉት አገራት ድጋፍ ማግኘታቸው በቀጣዩ ግንቦት በሚካሄደው የ WHO ጉባኤ ላይ የዳይሬክተርነት ቦታቸውን ዳግም እንዲያገኙ ከወዲሁ መንገድ ጠርጎላቸዋል ብሏል። በአፍሪካ ከአሜሪካ መንግስትም ሆነ ከቻይና በኩል በይፋም ተቃርኖ ያልገጠማቸው ዶክተር ቴድሮስ አድሃኖም ቻይና በቅርቡ በምታስተናግደው የክረምት ኦሎምፒክ ውድድር ላይ ይገኛሉ ተብሎ እንደሚጠበቅ የጠቀሰው የቻይናው ጋዜጣ ዶክተር ቴድሮስ አድሃኖም በኮቪድ-19 ወረርሽኝ ስርጭት ጉዳይ ከቻይና መንግስት በመወገናቸው እንደዚሁም ቤተኛ በመሆናቸው፣ በሌላ በኩል ኢትዮጵያም የቻይና ብርቱ ወዳጅ በመሆኗም ቻይና ዶክተር ቴድሮስን በቀጣይነት የ WHO ዳይሬክተር ሆነው እንዲዘልቁም ድጋፍ መስጠቷም ከሞራልና ከህግ አግባብነት አኳያ ተገቢ ነው የሚል አመለካከት መኖሩን በጃፓኑ የዶሾ ዩኒቨርሲቲ የዓለም አቀፍ ጉዳይ ተመራማሪ የሆኑት ፕሮፌሰር ሰይፈዲን አዳም አስተያየታቸውን ዋቢ አድርጎ ጋዜጣው አስነብቧል። ዶክተር ቴድሮስ ካመጣጣቸው ህወሓትን ለመደገፋቸው የማይካሄድ ነው ያለው ዜና ዘገባው ለዚህም በዋነኛነት መረጃ አድርጎ ካቀረበው መካከል በኢትዮጵያ ውስጥ ተከስቶ የነበረውን የኮሌራ ወረርሽኝን ከተቅማጥ በሽታ ጋር በማያያዝ የኢህአዴግን የጤና ፖሊሲን ገመና መሸፈናቸውን አውስቶታል።
በተደጋጋሚ በወቀሳ ስማቸው የሚነሳው ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ ከጦርነት አዙሪት ለመውጣት ለቀጣዩ ግዳጅ በየደረጃው ያሉ የሰራዊቱ አባላትና አመራሮች ዝግጅት ማድረግ እንዳለባቸው ገለጹ። በተደጋጋሚ ከወታደራዊ ብቃትና አመራር ጋር በተያያዘ በተለይም በቅርቡ የተሰጣቸውን በኢትዮጵያ የመጀመሪያ የተባለውን ፊልድ ማርሻል ወታደራዊ ማዕረግ መሰረት በማድረግ ወቀሳ የሚቀርብባቸውና በተለያዩ አስተያየቶቻቸው የሚጠቀሱት ፊልድ ማርሻል ብርሃኑ ጁላ አሸባሪ ህወሓት ቡድንን በመደምሰስ ጀብዱ የፈጸሙ የኢትዮጵያ የጀግንነት ምንጭ ለሆኑ የሰራዊት አባላት የሜዳሊያ ሽልማት መስጠት የሀገር ኩራት ነው ባሉበት የማዕከላዊ ዕዝ የሽልማት ስነ ስርዓት ላይ ኢትዮጵያን ከጦርነት አዙሪት ለማውጣት ለቀጣዩ ግዳጅ በየደረጃው ያሉ የሰራዊቱ አባላትና አመራሮች በቂ ዝግጅት ማድረግ አለባቸው ሲሉ አስገንዝበዋል። የማዕከላዊ ዕዝ በተሰለፈባቸው አውደ ውጊያዎች የላቀ ድል ላስመዘገቡና ጀብዱ ለፈጸሙ የሰራዊት አባላትና አመራሮች ዛሬ ማዕረግ እድገትና ሽልማት እውቅና በሰጠበት መድረክ ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት በህግ ማስከበርና በህብረ ብሔራዊ ዘመቻዎች የተሰጠውን ተልዕኮ በድል ተወጥተዋል ብለዋል። የአሸባሪ ህወሓት ሀገር የማፍረስ ሴራ ለማክሸፍ የመከላከያ ሰራዊት አስቸጋሪ መልክዓ ምድርና የአየር ጸባይ ሳይበግረው ትልቅ ተጋድሎ ፈጽሟል ያሉት ፊልድ ማርሻሉ ከሰሜን ሸዋ ጀምሮ በተካሄዱ ተከታታይ ውጊያዎች የአሸባሪ ቡድኑን ሽንፈት ያከናነቡና ጀብድ የፈጸሙ የሰራዊት አባላትን ሜዳሊያ መሸለም የኢትዮጵያ ኩራት ነው ሲሉ ተናግረዋል። የዛሬ ሜዳሊያ ተሸላሚ ጓዶች ያገኛችሁትን ሜዳሊያ የቤተሰብ፣ የጎረቤትና የሀገር ክብር በመሆኑ ወደ ቤተሰቦቻችሁ ላኩትና በክብር ያስቀምጡላችሁ ያሉት ፊልድ ማርሻሉ ኢትዮጵያን ከጦርነት አዙሪት ለመውጣት ለቀጣዩ ግዳጅ በየደረጃው ያሉ የሰራዊቱ አባላትና አመራሮች በቂ ዝግጅት ማድረግ አለባቸው በማለት መንግስት በቅርቡ ጦርነቱ ተጠናቋል የሚለውን አቋም መሰረት አድርጎ የሚያራምደውን አቋም የሚደግፍ አስተያየት ሰጥተዋል። የሽብር ቡድኑ በግንባር የደረሰበትን ሽንፈት በቅጥረኞቹ የሐሰት ፕሮፓጋንዳ በሰራዊቱ ላይ የሚያካሄደው ዘመቻ ከጦር ግንባር ድል ባልተናነሰ መልኩ ለመመከት ይሰራል ብለዋል። የማዕከላዊ ዕዝ ዋና አዛዥ ሌፍተናንት ጄኔራል ዘውዱ በላይ በበኩላቸው የእዛቸው ሰራዊት በተሳተፈባቸው ግንባሮች አኩሪ ድል በማስመዝገብ የኢትዮጵያ ኩራት መሆኑን ጠቅሰው በዚህ በአውደ ውጊያ ጀብድ ለፈጸሙ ምርጥ ተዋጊ፣ አዋጊና ውጊያ አገልግሎት ሰጪ የሰራዊት አባላት ሜዳሊያና እውቅና መስጠት መቻሉ ለላቀ ግዳጅ የሚያዘጋጅ መሆኑን ጠቅሰዋል። በስነ ስርዓቱ ላይ በአውደ ውጊያዎች ጀብዱ የፈጸሙ ከአንደኛ እስከ ሶስተኛ ደረጃ ሜዳሊያ ሽልማትና የማዕረግ እድገት ተሰጥቷቸዋል። የዛሬው ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊቱ በትግራይ ባለበት ወቅት የአሸባሪ ህወሓት መሪዎች በከፍተኛ ደረጃ መመታታቸውንና ከዚህ በኋላ የቀረን የለቀማ ስራ ብቻ ነው በማለት በአደባባይ በእነሱ ላይ ደረሰ በማንም አይድረስ ሲሉ አስተያየት መስጠታቸው ይታወሳል። ኤታማዦር ሹሙ በተደጋጋሚ የመከላከያ ሰራዊቱ ተገቢውን ኃላፊነት ባልተወጣባቸው ግንባሮች የታዩ ሽንፈቶችን ተከትሎ ወቀሳ ሲቀርብባቸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የጠቅላይ ሚኒስትር አብይ አህመድ አስተዳደር በብቃት ሳይሆን በኮታ ማሟያ በካቢኔት አባልነትም እንዳስገባቸው የሚነገርላቸው የቀድሞዋ የሴቶች የህፃናትና የወጣቶች ሚኒስትር ከእኔ ስህተት ሊማሩ ይገባል ስትል ጋዜጠኛና አክቲቪስት ሄርሜላ አረጋይ ምክሯን ሰጠች። ኢትዮጵያና ኢትዮጵያውያንን ከዘመነ ህወሓት ኢህአዴግ ወደ ዘመነ ብልጽግና አሸጋግራቸዋለሁ በማለትም ከዛሬ 3 ዓመት በፊትም ቃል የገባው የጠቅላይ ሚኒስትር አብይ አህመድ አስተዳደር በካቢኔ አባልነት ውስጥ ካካተታቸው መካከል አንዷ የነበሩት የቀድሞዋ የሴቶች የህፃናትና የወጣቶች ሚኒስትር ፊልሳን አብዲ አህመድ የጠቅላይ ሚኒስትር አብይ አህመድ አስተዳደር የተሰጠውን የ3 ዓመታት የህዝብ ውክልና ማብቂያ በተቃረበበት በመጨረሻው ሰዓት ላይ ስልጣኔን በገዛ ፈቃዴ ለቅቄያለሁ በማለትም ከካቢኔት አባልነታቸው መልቀቃቸው ይታወሳል። ፊልሳን አብዲ አህመድ ከሲኤንኤን ጋር ባደረጉት ቆይታም ከጠቅላይ ሚኒስትር አብይ አህመድ አመራር ጋር በነበረኝ ተቃርኖ ስልጣኔን ለመልቀቅ ተገድጃለሁ። ከጅማሬው የሰሜን ኢትዮጵያ የትግራይ ክልል ጦርነትን ስቃወም ነበር። ኢትዮጵያን በአንድ እጁ የሰላም ኖቤል ሜዳሊያ የጨበጠ በሌላ እጁ ጠመንጃ ያነገተ ሰው ማለትም አብይ አህመድ እየተመራች ነው ያሉትም የቀድሞዋ ወጣት ሚኒስትር ፊልሳን የኢትዮጵያ መንግስት አወቃቀሩም ከውስጥ ሆኖ መለወጥ ወይም ሪፎርም ማድረግ ስለማይቻል ራሴን ከውጪ አድርጌም ለመታገል ወስኛለሁ በማለትም ለመልቀቄ ምክንያት ነው ያሉትን ሐሳብም ለሲኤንኤን አካፍለዋል። አሸባሪው ህወሓት ወደ ሰሜን ሸዋ በተቃረበበት ወቅትም ጠቅላይ ሚኒስትር አብይ አህመድ ከአራት ኪሎ ቤተመንግስታቸው ወደ አውደ ግንባሩ መሄዳቸው የኖቤል ተሸላሚው እናም ጠመንጃ አንጋቹ መሪ የሚለውን የምዕራባውያን ሚዲያዎችን የማጣጣል ታክቲክን በቀደመ አስተያየታቸው ያንጸባረቁት የቀድሞዋ የጠቅላይ ሚኒስትር አብይ አህመድ የካቢኔት አባሏም ፊልሳን እርሶ በዚህ ቦታ ቢሆኑ ምን ያደርጉ ነበር ለሚለው የሲኤንኤን ጥያቄም ሲመልሱ ጦርነቱ በቅድሚያ መካሄድ አልነበረበትም፣ አገሪቱ በአንድ ሰው ማለትም በአብይ አህመድ ፈላጭ ቆራጭ አመራር ነው የምትመራው ብለዋል። ይህ ጉዳይ በጣም አነጋጋሪ ነው። በርካታ ሰዎችም እርሶን ውሸተኛ ይሎታል፣ ይህንን እንዴት ያዩታል ለሚለው የሲኤንኤን ተከታይ ጥያቄም ገና ከጅማሬው ህፃናትና ሴቶችም እንዳይጠቀው ተቃውሞ ያለው ሰዎች የፈለጉትን ማለት ይበሉ፣ ጠቅላይ ሚኒስትር አብይ አህመድ በጦርነቱ ላይ ተጫዋችና ዳኛ መሆን አይገባቸውም ሲሉ አስተያየታቸውንም ሰንዝረዋል። 7 ደቂቃም የረዘመው የቀድሞዋ ሚኒስተር ፊልሳን እና የሲኤንኤን ቃለ ምልልስን በአንክሮ ማዳመጧን የገለጸችው ጋዜጠኛና አክቲቪስት ሄርሜላ አረጋዊ አዎም በሰሜን ኢትዮጵያም ጦርነት ጋር በተያያዘ ልብን የሚሰብሩ በርካታ የሰብአዊ መብት ጥሰቶች ተካሂደዋል። የቀድሞዋ ሚኒስትር ፊልሳን ንግግሮቻቸው እኔ የዛሬ 15 ወራት በፊት ስለ አፍሪካ ቀንድ ፖለቲካና ጂኦፖለቲካ ቁንጽል እውቀት በነበረኝ ጊዜ የተከተልኩትን መንገድ እየደገሙት ይመስለኛል ስትል ራሷን ከህወሓት ደጋፊነት ነጻ አውጥታን ከሰፊው ህዝብ ጎን የቆመችው ጋዜጠኛ ሄርሜላም አስተያየቷን ሰንዝራለች። የቀድሞዋ የጠቅላይ ሚኒስትር አብይ አህመድ የካቢኔት ሚኒስትር ፌልሳል በቅርቡ በኢትዮጵያ መንግስት ላይ ማዕቀብ ይጣል የሚል መልእክት አዘል አስተያየት ማንጸባረቃቸው በርካታዎችን ማስገረሙ ይታወሳል።
በገዢው ብልጽግና ፓርቲ የበላይነት የሚተዳደረው ምክር ቤት አፈ ጉባኤ በተለያየ መንገድ በምክር ቤት አባላት ላይ ጫና ለመፍጠር የሚሞክሩ የመንግስት አመራሮችን መታገል ይገባል ሲሉ ለአባላቱ ገለጹ። ገዢው ብልጽግና ፓርቲ አብላጫ ድምጽ በተቆጣጠረበትና የገዢው ብልጽግና ፓርቲን በመወከል በምክር ቤቱ አፈ ጉባኤ ተደርገው የተመረጡት አቶ ታገሰ ጫፎ በህገ መንግስቱ መሰረት የሀገሪቱ የመጨረሻ የስልጣን ባለቤት የህግ አውጪ ምክር ቤቶች መሆናቸውን በመጥቀስ ምክር ቤቶቹ ስልጣናቸውን በአግባቡ ሊጠቀሙ እንደሚገባና በተለያየ መንገድ ጫና ለመፍጠር የሚሞክሩ የመንግስት አመራሮችን መታገል ይገባል ሲሉም ለአባላቱ ተናግረዋል። የፌዴራልና የክልል መንግስታት ግንኙነትን የሚወስነውን አዋጅ መሰረት በማድረግ የመጀመሪያው ሀገር አቀፍ የህግ አውጪዎች ምክር ቤት የግንኙነት መድረክ ዛሬ በቢሾፍቱ ከተማ በተካሄደበት ወቅት የተናገሩት አፈጉባኤ ታገሰ ጫፎ ምክር ቤቶች የህዝብና የሀገርን ጥቅም የማስቀደሙ የመንግስት የስራ ኃላፊዎችን በህግ ተጠያቂ ለማድረግ ቁጥጥራቸውን ማጠናከር አለባቸው ብለዋል። ምክር ቤቶቹ በአስፈጻሚው አካል ክትትልና ቁጥጥር ቢያደርጉም የተጠያቂነቱ መጠን አሁንም ብዙ እርምጃ አለመጓዙን ገልጸው ቀን ከሌሊት የሚሰሩ አስፈጻሚዎች ቢኖሩም የህዝብ ጥቅም ግድ የማይሰጣቸው አስፈጻሚዎች አካላትም በየደረጃው መኖራቸውን የሀገርና የህዝብ ጥቅምን የማያስቀድሙ የስራ ኃላፊዎች በህግ ተጠያቂ ማድረግ ምክር ቤቶቹ ቁጥጥራቸውን ማጠናከር አለባቸው ብለዋል። ለምክር ቤቶች የሚሰጠው እይታ የተዛባ መሆኑን በማንሳት እንዲህ አይነቱ አመለካከት ችግር መስተካከል አለበት ያሉት አፈጉባኤው ምክር ቤቶች ከላይኛው እስከ ታችኛው መዋቅር በቅንጅት የሚሰሩበት መንገድ እንዲኖርም ጠይቀዋል። የህዝብ ተወካዮች የሀገርና የህዝብ ጥቅምን ለድርድር የማያቀርብ ጉዳይ መሆኑን በመገንዘብ ከፓርቲ በፊት ለሀገርና ለህዝብ ሊሰሩ ይገባል ሲሉ አፈጉባኤ ታገሰ ጫፎ ገልጸው በህገ መንግስቱ መሰረት የሀገሪቱ የመጨረሻ ስልጣን ባለቤት የህግ አውጪ ምክር ቤቶች መሆናቸውን በመጥቀስ ምክር ቤቶቹ ስልጣናቸውን በአግባቡ ስራ ላይ እንዲያውሉ ጥሪ አቅርበዋል።
ውይይቱ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶና ሌሎችም የተገኙ ሲሆን ለተሳታፊዎቹ የተለያዩ አስተያየቶች መስጠታቸው ተጠቅሷል። ይህ በእንዲህ እንዳለ መንግስት ሀገራዊ ምክክር መድረክ የሚለውን ለማሳካት በተለይም አሸባሪዎቹን ህወሓትና ኦነግ ሸኔን ወደ ድርድርና ምክክሩ ለማምጣት በፓርላማው አስቀድመው በአሸባሪነት የተፈረጁበትን ለመለወጥ ስብሰባ ሊጠራ ይችላል የሚል ግምቶች ሲሰጡ መቆየታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮ ኤርትራ የድንበር ይገባኛል ጦርነት ላይ የጦር ጀታቸውን በማብረር በግዳጅ ላይ በነበሩበት ወቅት አውሮፕላናቸው ወድቆም እርሳቸው ግን ዛሬ ድረስ የት እንደገቡ ያልታወቀው ኮሎኔል በዛብህ ጴጥሮስ ወንድም ፕሮፌሰር በየነ ጴጥሮስ በወንድማቸው ጉዳይ ከኤርትራውያን በኩል ጆሮ ዳባ ልበስ መባላቸው ተሰማ። በኢትዮ ሶማሊያና በኢትዮ ኤርትራም ጦርነት ላይ ብሔራዊ ግዳጃቸውን የተወጡት ኮሎኔል በዛብህ ጴጥሮስ የተጋድሎ ታሪክን የሚዘክረው ሐውልት በትውልድ አካባቢያቸው በደቡብ ክልል ሀዲያ ዞን ሆሳና ከተማ ውስጥ ዛሬ እንደሚመረቅ ቀደም ሲል መዘገባችን ይታወሳል። በ530 ካሬ ሜትር ላይ ያረፈው 17 ሜትር ቁመት ያለው ዘመናዊ የኮሎኔል በዛብህ ጴጥሮስ የተጋድሎ መታሰቢያ ሐውልትም ዛሬ ሲመረቅ የደቡብ ክልል ርዕሰ መስተዳደር የሆኑት አቶ እርስቱ ይርዳው፣ የኢፌዴሪ የአየር ኃይል ዋና አዛዡ ሌተና ጀነራል ይልማ መርዳሳ፣ የኮሎኔል በዛብህ ጴጥሮስ ቤተሰቦችም፣ የቀድሞ የስራ ባልደረቦቻቸው፣ የሀገር ሽማግሌዎችን ጨምሮ በርካታ የአካባቢው ነዋሪዎች መታደማቸው ከስፍራው የወጡ ዘገባዎችም ገልጸዋል። በኮሎኔል በዛብህ ጴጥሮስና መሰል ጀግኖች ስም መንገድና አደባባዮችን መሰየም፣ መታሰቢያ ሐውልት ማቆም ይገባል የሚያሰኝ ሲሆን ኮሎኔል በዛብህ ጴጥሮስ የት ናቸው? እጣ ፈንታቸውስ ምንድነው የሚለው ወሳኝ ጥያቄም በተመለከተ ዛሬ ድረስ ከቤተሰቦቻቸውና ከአገር ወዳድ ኢትዮጵያውያን በኩል እየቀረበ ቢገኝም በቂ ምላሽ ደፍሮ የሚሰጥ አግባብነት ያለው መንግስታዊ አካል ግን አልተገኘም። የኮሎኔል በዛብህ ጴጥሮስም እጣ ፈንታ በዋነኛነት ከሚያንገበግባቸውና ከሚያስጨንቃቸው ኢትዮጵያውያን መካከል አንዱ የሆኑትም ወንድማቸው ፕሮፌሰር በየነ ጴጥሮስ በአንድ ወቅት እንደነገሩኝ በማለት የአሶሴትድ ፕሬስ ዘጋቢ የሆነው ኤልያስ መሰረት በማህበራዊ ትስስር ገጹ እንዳጋራው የወንድሜ ኮሎኔል በዛብህ ጴጥሮስ ጉዳይን በተመለከተ ኤርትራውያን ስንጠይቃቸው ማነጋገር አንፈልግም ብለዋል። ከዚህም አልፎ የበዛብህም ጉዳይ ስናነሳባቸው የሚናደዱም አሉ ያሉት ፕሮፌሰር በየነ ጴጥሮስ ይህ የኤርትራ ሕዝብ ጉዳይ ስለሆነ እኛ አትጠይቁን ተብለናል ማለታቸውን ጋዜጠኛው ኤልያስም አውስቶታል። አንድ በኤርትራ የትጥቅ ትግል ውስጥ ትልቅ ስፍራ የነበራቸው ግለሰብ ስለ ወንድማቸው ኮሎኔል በዛብህ ጴጥሮስ በሕይወትም እንዳሉ ከ4ና ከ5 ዓመት በፊትም በአይናቸውም እንዳዩዋቸው የተናገሩት ፕሮፌሰር በየነ ጴጥሮስ በተለያዩ ጊዜያትም ስለ ኮሎኔል በዛብህ ጴጥሮስ ከኤርትራ የሚወጡ የሐሰት መረጃዎች ቤተሰቦቻችንን ከማሸበሩ ውጪ እውነታውን ተደብቆ እንዲቀር አያደርገውም ባይ ናቸው። በአነስተኛ የመንግስት ባለስልጣናት ደረጃ ስለ ወንድማቸው ኮሎኔል በዛብህ ጴጥሮስ ጉዳይ መነሳቱንና ምላሹም ከኤርትራም በኩል መነጋገር እንደማይፈልጉ መግለጻቸው ፕሮፌሰር በየነ ጴጥሮስም በሐዘኔታም ተናግረዋል። በጦርነት ወቅት የሚማረኩ የሚሞቱ ወታደሮችን ጉዳይ ተፋላሚ ወገኖች መረጃዎችን ይፋ ማድረጋቸው የሚጠበቅባቸውና የተለመደ ዓለም አቀፋዊ አሰራር ሲሆን ከዛሬ 20 ዓመት ጀምሮ በኤርትራ ምድር ውስጥ ደብዛቸው የጠፋው ኮሎኔል በዛብህ ጴጥሮስ ጉዳይ ይፋ ያለመደረጉ በስልጣን ላይ ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር የዲፕሎማሲያዊ ስልቱ ከውስጥ ለውጭ ያደላ እጅግም የተላሰለሰ አቀራረብም አሰኝቶታል።
በአፋር አሸባሪውና ወራሪው የትግራይ ኃይል ህጻናትና ሴቶችን ጨምሮ የፈጸመውን የዘር ማጥፋት ወንጀል የሚያወግዝ የተቃውሞ ሰልፍ ተካሄደ። የክልሉ መንግስት ያወጣው መግለጫ የመንግስት መገናኛ ብዙሃን ሽፋን አላገኘም። ህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል በአፋር ህጻናትና ሴቶች፣ አዛውንቶች ላይ የፈጸመውን የዘር ማጥፋት ጭፍጨፋ የሚያወግዝ ሰልፍ ዛሬ በአፋር በኤልዳአር ወረዳ የሀዩ ከተማ ነዋሪዎች አደባባይ ወጥተው ተቃውሟቸውን ገለጹ። የዘር ጭፍጨፋ ያወገዙት በከተማዋ አደባባይ የወጡ ነዋሪዎች በአፋር ክልል ኪልበቲ ረሱ በህፃናት ሴቶችና አዛውንቶች ላይ የተፈጸመውን አሰቃቂ ዘግናኝ የዘር ማጥፋት ጭፍጨፋ በሚል መሪ ቃል የተካሄደው ይህ የተቃውሞ ሰልፍ የወረዳና የቀበሌ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶችና ወጣቶች እንደተሳተፉበት የክልሉ ኮሚኒኬሽን አስታውቋል። ሰልፈኞቹ ጁንታው ህጻናትና ሴቶች ላይ አዛውንቶች ላይ የፈጸመው ጭካኔ የተሞላበት ተግባር፣ በንጹሃን ላይ እየፈጸመ ያለው እኩይ ተግባር በፍጥነት ሊያቆም ይገባል፣ አሸባሪ ህወሓት ታሪካዊ የአፋር ህዝብ ጠላት ነው የሚሉ የተለያዩ መልእክቶችን የያዙ መፈክሮችን ይዘው የወጡ ሲሆን የአሸባሪውን የህወሓት ጁንታ ቡድን እኩይ ተግባር ማውገዛቸውን በተቃውሞ ሰልፉ ላይ የተሳተፉ ነዋሪዎች መግለጻቸውን ይኸው መረጃ ይጠቅሳል። አሸባሪ ህወሓት በኪልበቲ ረሱ ዞን የተለያዩ ወረዳዎች ከ150 ኪሎ ሜትር በላይ ወደ አፋር ክልል ወሰን ዘልቆ በመግባት ንጹሃን አርብቶ አደሮችን በከባድ መሳሪያ በመደብደብ አሰቃቂና እጅግ ዘግናኝ የዘር ማጥፋት መፈጸሙና በዚሁ ሳቢያ ከ250 ሺህ በላይ ዜጎች በሰሞኑ ጥቃት ብቻ መፈናቀላቸው ተገልጿል። ይህ በእንዲህ እንዳለ የአፋር ክልል አሸባሪ ህወሓት በአፋር ላይ የዘር ማጥፋት ወንጀል እየፈጸመ ነው በሚል ከ3 ቀን በፊት ያወጣውን መግለጫ የትኛውም የመንግስት መገናኛ ብዙሃን ሳይዘግቡት ቀርተዋል። አሸባሪ ህወሓት በአፋር ክልል በተለያዩ ወረዳዎች ጋሊኮማን ጨምሮ ያካሄደው የዘር ማጥፋት ወንጀል በከልበቲ ረሱ ዞንም በመድገም በተለያዩ ወረዳዎች ህጻናትና ሴቶች፣ አዛውንቶችን በአሰቃቂ ሁኔታ እየገደለ መሆኑን ክልሉ በዚሁ መግለጫ አስታውቋል። ቡድኑ በንጹሃን አርብቶ አደሮች ላይ እየተኮሰ ባለው ከባድ መሳሪያ ያለምንም ርህራሄ አፋርን ከምድረ ገጽ በማጥፋት የአፋርን መሬት ለመቀራመት ኢሰብአዊ ድርጊት እየፈጸመ ነው። ታንክን ጨምሮ በተለያዩ ከባድ መሳሪያዎች በመታገዝ በኪልበቲ ረሱ የተለያዩ ወረዳዎች ማለትም በአብላ፣ መጋሌ፣ ኤረብቲ፣ በረሃሌና ኮነባ ወረዳዎች አርብቶ አደሮች ላይ ጥቃት በመክፈት በርካቶች በአሰቃቂ ሁኔታ መግደሉን፣ በርካቶች ደግሞ ቁስለኛ ማድረጉን ጠቅሷል። ይህ በእንዲህ እንዳለ የአፋር ክልል ፕሬዚዳንት አቶ አወል አርባ ዛሬ የደቡብ የሽልማት እውቅና መርሃ ግብር ላይ ተገኝተው ባደረጉት ንግግር አሸባሪ የህወሓት ጁንታ ከፍተኛ ሽንፈት ከመከናነቡም በላይ በምርቃና ኢትዮጵያ እንደማትፈርስ አሁን በደንብ ገብቶታል ያሉ ሲሆን አስቀድሞ ጁንታው መስጂድ እንደገባ ውሻ ተቀጥቅጦ መባረሩን ገልጸዋል። እናንተ አፋር ናችሁ ሲሉ የኢትዮጵያ ህዝብና የሀገር መከላከያ ሰራዊት ለአፋር የዋለውን ውለታና የከፈለውን የህይወት መስዋዕትነት ያደነቁት ኃላፊው ጁንታው አማራና አፋርን ጠላት ብሎ ወረራ መፈጸሙ የሁላችንም ህመም ነው። እኛ ግን ኢትዮጵያን ለመታደግ አብረን ተፋልመናል። የአማራ ክብር የአፋር ክብር ነው ሲሉ አስተያየታቸውን ሰጥተዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው ሚኒሶታ ግዛት የሚኖሩት ትውልደ ኢትዮጵያዊቷ እጩ የህዝብ እንደራሴም ከአንጋፋ የፓርቲያቸው ተፎካካሪ ብርቱ ፉክክር ይጠብቃቸዋል ተባለ። የግዛቲቱም የቀደምት ጋዜጣ የሆነው TwinCities.com እንደዘገበው ትውልደ ኢትዮጵያዊቷና የማህበረሰብ አቀንቃኝ የሆኑት አማኒ በዳሶ በመጪው የፈረንጆቹ ህዳር ወይም November 2022 በሚካሄደው የአሜሪካ የህዝብ እንደራሴዎች አባላት ምረጡኝ ዘመቻ ላይ የዲሞክራቲክ ፓርቲን ወክለው የሚወዳደሩ ሲሆን በዚህ ፍልሚያ ላይ ለትውልደ ኢትዮጵያዊቷ አማኒ ዋነኛ ስጋት የሚሆኑት ከተቃራኒው ከሪፐብሊካን ፓርቲ ሳይሆን ከራሱ ከዲሞክራቲክ ፓርቲ የህዝብ እንደራሴም ከሆኑት ቤቲ ማክለም መሆኑ ፍልሚያውን አበርትቶታል ብሏል። እንደ ትዊን ሲቲ ጋዜጣም ዘጋቢ ፌዴሪክ ሜሎ እይታም በዲሞክራቲክ ፓርቲ ውስጥ በህዝብ እንደራሴነት ላለፉት 21 ዓመታት ያገለገሉት በበርካታዎች ዘንድ ከባድ ሚዛን የሚመዝኑትና ስማቸው በስፋት የሚታወቀው የህዝብ እንደራሴዋ ቤቲን ለማሸነፍ ትውልደ ኢትዮጵያዊቷ እጩ ተወዳዳሪ ኢማኒ በቅዱስ ጳውሎስ ሚኒሶታ የሚገኘውን የስደተኛው ማህበረሰብ ድጋፍ በተለይ ደግሞ የስድስተኛው ዲስትሪክትን ወክለው የሚወዳደሩት ለቀድሞ ወታደሮች የሚወግኑት Take Action የተባለው ቡድን በሚኒሶታ ውስጥ የሚወክሉት ማይ ቻንግን የመሳሰሉ እጩ ተወዳዳሪዎችን ድጋፍ ማግኘትም ይጠበቅባቸዋል ብሏል። የሚኒሶታ ግዛት ተወዳዳሪዎች በመጪው ምርጫ ላይ በስፋትም ከሚያነግቧቸው መታገያ ሀሳቦች መካከል ለተማሪዎች ነጻ የኮሌጅ የትምህርት እድል፣ tuition free college፣ አጠቃላይ ነጻ የሕክምና እርዳታ ለህፃናት ማረጋገጥ፣ universal child care፣ የአብዛኛው ሰራተኛ ዝቅተኛ የጉልበት ክፍያም በሰዓት በአማካኝ $15 እንዲሆን፣ የማሪዋና እጽም ህጋዊ ይሁን አይሁን የሚለው ሐሳብ ዋነኛ የምረጡኝ ዘመቻቸው መከራከሪያ ሐሳቦችም መሆናቸውን The Twin Cities ድህረ ገጽም በትላንትናው ዕለት አስነብቧል። ለአሜሪካው የአራተኛው ዲስትሪክት የኮንግረስ አባልነት በእጩ ተወዳዳሪነት የሚቀርቡት ትውልደ ኢትዮጵያዊቷ አማኒ በዳሶም ቀደም ባለ ጊዜ በኢትዮጵያ ተኮር ባወጡት መግለጫቸው በኢትዮጵያ ውስጥ በየአቅጣጫው የሚታየው የሰብአዊ መብት ጥሰት ጦርነት እንዲቆም፣ ከጉዳዩ ጋር ተጠርጣሪ የሆኑ ግለሰቦችና ድርጅቶች ለፍርድ እንዲቀርቡ፣ ወደ ትግራይ ክልል የሚደርሰው የአስቸኳይ እርዳታ አቅርቦት ያለ አንዳች እንዲጓጓዝ፣ በኢትዮጵያ ውስጥ ሰላምና አንድነትም እንዲሰፍን፣ ተተኪው ትውልድ ከጦርነት ነጻ የሆነች አገር እንዲረከብ ሁላችንም የበኩላችንን ጥረት እናድርግ የሚል ጥሪ ማስተላለፋቸውም ተመልክቷል።
የአዲስ አበባ አስተዳደር ከመስቀል አደባባይ ውዝግብ ጀርባ እንደነበር የሚያጋልጡ መረጃዎችን ይፋ ያደረጉት ፓስተር ቢኒያም ዛሬም በእስር ላይ መሆናቸው ከቤተሰቦቻቸው የወጣው መረጃ ገለጸ። ሕክምናም አለማግኘታቸው ተገልጿል። የጠቅላይ ሚኒስትር አብይ አህመድ አስተዳደር አቶ ስብሐት ነጋን መፍታቱን ተከትሎ የሚደርስበትን ህዝባዊ ተቃውሞ አጀንዳ ለማስቀየር የመስቀል አደባባይ እንወርሳለን የሚል እንቅስቃሴ አራምዳለሁ ባሉትና ዘግይተው ይቅርታ በጠየቁ አንድ ፓስተር አማካኝነት የአዲስ አበባ ከተማ አስተዳደር ከጀርባ ባዘጋጀውና በረዳው ፕሮግራም ላይ ምንም እንኳን ፕሮግራሙ ዘግይቶ በጦርነት ለተፈናቀሉት ጭምር እርዳታ የሚሰበሰብበት ነው ቢባልም የፕሮግራሙ ዋና ዓላማ ላይ ከቀረበው መግለጫና የአዲስ አበባ አስተዳደርም ማህተቡን በማሳረፍ ከዝግጅቱ ጀርባ መኖሩን ያጋለጡት ፓስተር ቢኒያም ዛሬም ድረስ እስር ላይ መሆናቸው ከቤተሰባቸው የወጣው መረጃ ይገልጻል። እስከዛሬ ድረስ ፓስተር ቢኒያም የተጠየቁት ጥያቄ እንደሌለ ይኸው ከቤተሰባቸው የሚወጣው መረጃ ገልጾ ፓስተሩን ጉዳይ ማን እንደያዘው እንደማይታወቅ ከአንዱ ቢሮ አንዱ ቢሮ ሲንከራተቱ እንደሚውሉ፣ ማነው የበላይ ማን ጋር እንሂድ፣ የአምስት ልጆች አባትና የቤተሰብ አስተዳዳሪ የሆኑት ፓስተር ቢኒያም ባለቤታቸውና ልጆቻቸው እንዲፈቱላቸው አላግባብ መታሰራቸው እንዲያበቃ ጥያቄ እያቀረቡ መሆኑ ተጠቅሷል። እውነት በመናገር የሚያምንና ምንም ፖለቲካዊ አጀንዳ የሌለው ሰው ነው። እባካችሁ በፈጣሪ የሚመለከታችሁ ወደ ቤቱ ወደ ልጆቹ መልሱልን በማለት ባለቤቱ የሰጡት አስተያየት ይፋ ሆኗል። ካልሆነም ጉዳዩ ወደ ፍርድ ቤት ይድረስና መፍትሄ ያግኝ፣ ለገጠመውም የጤና ችግር ሕክምና ይሰጥልን። የታሰረብን ሰው ነውና ሰውን አስሮ ኃላፊነት ላለመውሰድ መሸሽ ግን ተገቢ አይደለም። ምናልባት የሚመለከተው እኛ ያላወቅነው ካለ ይድረስልን ሲሉ ጥሪያቸውን አቅርበዋል። ፓስተር ቢኒያም በኦርቶዶክስ እምነት ተከታዮችና በወንጌላውያን እምነት ተከታዮች መካከል ተገቢ ያልሆነ ግጭት ለመፍጠር የሚደረገው ሙከራ በመቃወም የመስቀል አደባባይ በባለቤትነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን መቀበልና ግጭት እንዳይፈጠር መስራት ያስፈልጋል ሲሉ ለጠቅላይ ሚኒስትር አብይ አህመድ ጭምር ግልጽ ደብዳቤ መጻፋቸውም ይታወሳል። ፓስተሩ ልጆቻቸውን ትምህርት ቤት አድርሰው ሲመለሱ ለጥያቄ ይፈለጋሉ ተብለው ከተወሰዱ በኋላ ዛሬም ድረስ ፍርድ ቤት አለመቅረባቸው ታውቋል። መስቀል አደባባዩን ዝግጅት ተከትሎ በአካባቢው በእስጢፋኖስ ቤተክርስቲያን ተሰባስበው በዝማሬ ላይ የነበሩ የኦርቶዶክስ እምነት ተከታዮች ላይ ፖሊስ ያስለቃሽ ጭስ የተኮሰ ሲሆን ለጥምቀት በዓል የወጡ የወይበላ ማርያም ታቦታትን መልሰው በሚያስገቡ እምነቱ ተከታዮች ላይ የኦሮሚያ ፖሊስ በተኮሰው ጥይት 3 ወጣቶች ሲገደሉ አራተኛው ቆስሎ መትረፉና በርካቶች ባንዲራ ለብሳችኋል በሚል ፖሊስ በፈጠረው ጥቃት ጉዳት እንደደረሰባቸውና ታስረው አንዳንዶቹም ዛሬም ድረስ ፍርድ ቤት አለመቅረባቸው ይገለጻል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትውልደ ኤርትራዊቷ actress ቲፋኒ ሀዱሽ የአይሁድ እምነት ተከታይነቷን አጥብቃ በመከታተል ላይ መሆኗን አስታወቀችም። እንደ ኢየሩሳሌም ፖስት ጋዜጣም ዘገባ ስለ እምነቷ ብዙ መናገር የማትፈልገው ኮሜዲያን፣ actress ና የሰብአዊ አገልግሎትም ሰጪ ቲፋኒ ሀዱሽ The After Party ከተሰኘው አዲስ ሲኒማ ላይ የአይሁድ እምነት ተከታይ የሆኑት ኢካ ባሪቴዝ፣ ኤሊያን ግሌቴዝ፣ ቤን ሽዋርቴዝ እና ዴቭ ፍራንኮ ጋር በጋራ መተወናቸውን የጠቀሰው ኢየሩሳሌም ፖስት ጋዜጣ ከእምነት ተከታይነትን ባሻገር ወደ ሲኒማው የገባችው ስቲፋኒ ሀዱሽ ባለፈው አርብ ለታይምስ ጋዜጣ በሰጠችው ቃለ ምልልስ በየቀኑ ቢያንስ ለ30 ደቂቃ የአይሁድ እምነት መጽሐፍ የሆነውን ቅዱስ ቶራንን እንደምታነብ፣ በዕለተ አርብም ከወዳጅ ዘመዶቿ ጋር እራት እንደምትቋደስ፣ ስለ እምነቱም የጠለቀ እውቀት ለማግኘት የተለያዩ ጥያቄዎችን ለመምህሯ ወይም ለራባይ እንደምታቀርብም ተናግራለች። በህይወቷ ውስጥም የተለያዩ ውጣ ውረዶችን ማለፏን ያልሸሸገችው ቲፋኒ ሀዱሽ በእግዚአብሔር እርዳትነትና ለእግዚአብሔር ታማኝ በመሆኔ መሰናክሎችን ማለፌን አውቃለሁ ስትል የጠቀሰችው ሲሆን የአይሁድ እምነት ተከታይነቷን ገና ያኔ በማደጎ ቤት ውስጥም በነበርኩበት ጊዜ ብቀበል ኖሮ በጣም ጥሩ ነበር። ያ ባለመሆኑ ለተለያዩ አባጣ ጎባጣ እንከኖች ዋጋ አስከፍሎኛል። በዚያን ጊዜ መምህር ወይም ራባይ ቢኖረኝ ኖሮ በጣም ጥሩ ነበረም ስትል በ12 እና በ13 ዓመታት የነበረችበትን የልጅነት ወቅቷንም አውስታለች። ስቴፋኒ ሀዱሽም ከአይሁድ እምነት ጓደኞቿ ጋር የተወኑት The After Party የተሰኘው ሲኒማ በአፕል ቴሌቪዥን አማካኝነት ለተመልካቾች እንደሚቀርብ የኢየሩሳሌም ፖስት ዘገባ አክሏል።
አንጋፋው የአፍሪካ ግጭት ተመራማሪና የቀድሞ ከፍተኛ ባለስልጣን ሻለቃ ዳዊት ወልደ ጊዮርጊስ አዲስ መጽሐፍ ጽፈው ለንባብ አበቁ። በአፍሪካ ከ25 በላይ የተለያዩ አገራት በነበሩ ግጭቶች ላይ በተመራማሪነትና በተለያዩ ዓለም አቀፍ ተቋማት ግጭቶቹ እንዲያበቁ ያደረጉትን አስተዋጽኦ፣ የግጭቱ አነሳስና ያደረሷቸውን ጥፋቶች መሰረት በማድረግ በተለይም በኢትዮጵያ ወቅታዊ ሁኔታ ላይ ጨምሮ በተለያዩ የአፍሪካ ሀገራት የተነሱ ጦርነቶችን ጨምሮ የተለያዩ ግጭቶች እንዴት እንደሚቆሙና ከግጭቶቹ በፊት መወሰድ የሚገባቸውን የመከላከያ እርምጃዎችን በጥናት ጭምር ያካተተና የግል ሕይወት ተሞክሯቸውን የወደፊቱ የኢትዮጵያ ዕጣ ፈንታን ችግሮችና መፍትሄዎቻቸው የተካተተበት ባለ 601 ገጽ መጽሐፍ እንግሊዝኛ ቋንቋ ጽፈው የቀድሞው መንግስት ከፍተኛ ባለስልጣንና የወቅቱ የአፍሪካ ደህንነትና ጸጥታ ጉዳይ ተመራማሪ ተቋም ዋና ዳይሬክተር ሻለቃ ዳዊት ወልደ ጊዮርጊስ ይፋ አደረጉ። አዲሱ መጽሐፍ በአሜሪካ በዋሽንግተን፣ ቴክሳስ፣ ማሳቹሴትስ፣ አውስትራሊያ እንዲሁም በአውሮፓ የተለያዩ አካባቢዎች በተለያዩ ቦታዎች ለሽያጭ የሚቀርብ ሲሆን በኦንላይን አማካኝነትም እንደሚሰራጭ ታውቋል። What a Life በተሰኘው በዚህ መጽሐፍ የተለያዩ ወቅታዊ ሁኔታዎች ከቀደመው የሀገር ውስጥና የውጭ ሀገር የሻለቃ ዳዊት ተሳትፏቸውን ጨምሮ ከ100 በላይ የተለያዩ ፎቶግራፎች የተካተተበት፣ አንባቢ እያንዳንዱን አርዕስተ ጉዳይ በቀላሉ ራሱን ችሎ እንዲያነብ የተደረገና ዝርዝር ማውጫ የተካተተበት መሆኑን ከአዲሱ መጽሐፍ መረዳት ይቻላል። ሻለቃ ዳዊት ወልደ ጊዮርጊስ ለውጥ መጣ ሲባል በግንባር ቀደምትነት ጠቅላይ ሚኒስትር አብይ አህመድን በመደገፍ ብዙ ሳይቆዩ አገር ቤት ድረስ በመግባት የጠቅላይ ሚኒስትር አብይ አህመድ አስተዳደር የሕግ የበላይነትና ስርዓት ማስከበር እንዳለበት በይፋ ትችት ማቅረብ የጀመሩ ሲሆን በተለይም አሸባሪውና ወራሪው የትግራይ ኃይልና አንዳንድ የኦሮሞ ጽንፈኛ ፖለቲከኞች በአገሪቱ ላይ የደቀኗቸው ስጋቶች የመንግስት ችላ ባይነትና የሕግና ስርዓት አለማስከበር ለአገሪቱና ለሕዝቡ ችግር እንደሚያመጣ አስቀድሞ ያስጠነቀቁ ሲሆን አሸባሪ ህወሓት በመከላከያ ሰራዊቱ ላይ ጥቃት ከፈጸመም በኋላ የሚሰጧቸውን አስተያየቶች ተከትሎ ሻለቃ ዳዊት በውጭ ሀገር የሽግግር መንግስት ለማቋቋም እየሰሩ ነው፣ መንግስት ሊገለብጡ ነው የሚል ወቀሳ ከመንግስት ደጋፊዎች በኩል ሲሰነዘርባቸው እንደነበር ይታወሳል። ከሻለቃ ዳዊት ወልደ ጊዮርጊስ ጋር ወደፊት በአዲሱ መጽሐፍ ዙሪያ ውይይት ለማድረግ ጥረት እናደርጋለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ አዲስ አበባን የረገጡት የሱዳኑ ከፍተኛ ጀነራል ደጋሎ የተባበሩት መንግስታት በውስጥ ችግራችን ጣልቃ እንዳይገባ ሲሉ አስጠነቀቁ። ለተቃውሞ ሰልፍ ዛሬ ወደ አደባባይ የወጡ የሱዳን ተቃዋሚዎች ከፖሊስ ጋር ተጋጩ፣ የሰው ሕይወት መጥፋቱም ተዘገበ። በቅርቡ ባልተጠበቀ ሁኔታ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድና ከከፍተኛ ባለስልጣናቶቻቸው ጋር አዲስ አበባ ላይ ውይይት ያደረጉት የሱዳኑ ሁለተኛ ወታደራዊ ባለስልጣን ጀነራል መሐመድ ደጋሎ የተባበሩት መንግስታት በሱዳን ጉዳይ የሚያደርጋቸውን ምክረ ሐሳቦችን አድንቀው ነገር ግን የተባበሩት መንግስታት መንገድ አመቻች እንጂ ገላጋይ ሊሆን አይገባም ሲሉ የተባበሩት መንግስታት በቅርቡ የሾማቸው ልዩ ልዑኩን ቮልከር ፓርቴዝን ከወዲሁ በሱዳን ጉዳይ እጆትን ከማስገባትም ይታቀቡ ማለታቸው ታውቋል። ሱዳን ማንኛውንም ዓለም አቀፋዊ እገዛን ትሻለች ያሉት ጀነራል ደጋሎም ነገር ግን በአገር ውስጥ ጉዳያችን ማንኛውም ጣልቃ ገብነትን አንቀበልም በማለት በትላንትናው ዕለት ባወጡት መግለጫ ለተባበሩት መንግስታት ተወካይ ቮልከር አስጠንቅቀዋል። ይህ በዚህ እንዳለም በሱዳን ተቃዋሚዎች እየተካሄደ የሚገኘው የጎዳና ላይ ሰላማዊ ሰልፍ በዛሬው ዕለትም የተካሄደ ሲሆን ደም የነጻነት መንገድ ነው የሚል መፈክርንና ሰንደቅን ያነገቡት የሱዳን ተቃዋሚዎች ዛሬ በካርቱም ጎዳና ላይ ተቃውሟቸውን ያሰሙ ሲሆን ወታደራዊ ጁንታ ወደ ካምፑ እንዲመለስም ጠይቀዋል። በዚህ የተቃውሞ ሰልፍ ላይ የአንድ ሰው ሕይወት ያለፈ ሲሆን በአጠቃላይ እስካሁን ድረስ የሞቱት ወገኖች ቁጥራቸው ከ79 በላይ መድረሱን ዘገባዎችም ገልጸዋል።
የአገው ፈረሰኞች በዓልን በዓለም አቀፍ ቅርስነት ለማስመዝገብ እየተሰራ መሆኑን እንጂባራ ዩኒቨርሲቲ ባለስልጣን አስታወቁ። የአገው ፈረሰኞች በዓል በዩኔስኮ በማይዳሰስ ቅርስነት ለማስመዝገብ የሚያስችሉ ቅድመ ሁኔታዎች ትኩረት ተሰጥቶ እየተሰራ መሆኑን የእንጂባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ ዛሬ በተዘጋጀ ዝግጅት ላይ አስታወቁ። ነገ የሚከበረውን 82ኛ ዓመት የአገው ፈረሰኞች ማህበር በዓልን የተመለከተ የፓናል ውይይት በእንጂባራ ከተማ እየተካሄደ የሚገኝ ሲሆን በዚሁ ውይይት ላይ የተገኙት የእንጂባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ የፈረስ ማህበሩን በዓል በዓለም ቅርስነት ለማስመዝገብ ዩኒቨርሲቲው በአትኩሮት እየሰራ ይገኛል ብለዋል። ለዚህም የሚረዱ ቅድመ ሁኔታዎችን በማሟላት ረገድ የዘርፉ ምሁራን በማስተባበርና በማሳተፍ አጋዥ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ ያሉት የዩኒቨርሲቲው ፕሬዝዳንት ዩኒቨርሲቲው ከተቋቋመበት የምርምርና ማህበረሰብ አገልግሎት ዓላማ መካከል የአገው ፈረሰኞች ዓመታዊ በዓልን አንዱ የምርምር የሚያደርግበት የእቅድ አካል በማድረግ እየሰራ ይገኛል ብለዋል። የአገው ፈረሰኞች ማህበር በዓል በፌዴራል ቅርስ ጥበቃ ባለስልጣን በ2013 ዓ.ም ተመዝግበው የምስክር ወረቀት መሰጠቱን የጠቆሙት ኃላፊው ለዚህም የዩኒቨርሲቲው ሚና ከፍተኛ እንደነበር አስታውሰዋል። በምርምር ዘርፉ ከበዓሉ ጋር ተያያዥነት ያላቸውን ጉዳዮች መሰረት ያደረገ የአዊ በዓል ቋንቋና ታሪክ እንዲሁም የአገው ፈረሰኞች ማህበር በዓል በዩኔስኮ የዓለም ቅርስነት ለማስመዝገብ የሚያግዙ የተለያዩ አውደ ጥናቶች መዘጋጀታቸው ተመልክቷል። ዛሬ ለ82ኛ ጊዜ የሚከበረውን የፈረስ ማህበሩን በዓል አስመልክቶ ለአራተኛ ጊዜ ምሁራንን ያሳተፈ አውደ ጥናት የተካሄደ ሲሆን የአገው ፈረሰኞች ማህበር ከሀገር አልፎ የዓለም ቅርስ እንዲሆን በዩኒቨርሲቲው አስፈላጊው መረጃና ማስረጃዎች በጥናት ተመስርቶ የማሰባሰብ ስራ እየተከናወነ ይገኛል ብለዋል። የአገው ፈረሰኞች ማህበር ምስረታ ከአድዋና ከሁለተኛው የጣሊያን ወረራ ጋር የተያያዘ በመሆኑ በዓሉ የአፍሪካውያን ነጻነት ምልክት ነው ያሉት የአማራ ክልል ቱሪዝም ቢሮ ተወካይና የህዝብ ግንኙነት ኃላፊ አቶ አበበ እምቢያለ የፈረስ ማህበሩ 59,000 አባላት እንዳሉት ጠቅሰው አባላቱም ሴቶችንና ወንዶችን ያካተተ በመሆኑ የእኩልነት ተምሳሌት ነው ብለዋል። በሌላ በኩል ማህበሩ የተጣላን የማስታረቅና የተቸገሩትን በመርዳት የዘርፈ ብዙ መልካም እሴቶች መገለጫ እንደሆነ ጠቅሰው የአገው ፈረሰኞች ማህበር በዓል በዓለም ቅርስነት ለማስመዝገብ እንደ አማራ ክልል ቱሪዝም ቢሮ እየተሰራ መሆኑንም ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።